በጎንደር ዩኒቨርሲቲ ለስልጠና የገቡ መምህራን በዛሬው ዕለት ነሐሴ 6 ቀን 2017 ስልጠናቸውን በማቋረጥ በቀጥታ ወደ ፕሬዝዳንት ጽሕፈት ቤት በመሄድ ተቃውሟቸውን ማሰማታቸው ተሰማ። የመምህራኑ ዋና የመቃወሚያ ምክንያት ደግሞ ራበን የሚል እንደሆነ ተጠቁሟል። የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደ ወይን ቢሯቸው በመምህራን በመከበባቸው ሲደናገጡ መከላከያ መጥራታቸው የዓይን እማኞች ተናግረዋል። በዩኒቨርሲቲው ቅጥር ግቢ ውስጥ የነበሩ መከላከያዎች ወደ ፕሬዝዳንት ቢሮ በመሄድ ሁኔታውን መቆጣጠሩን እና ግቢው ወጥሮ እንደተቀመጠ ታውቋል። ለ7 ቀናት ሲሰጥ የነበረው ይህ ስልጠና አንዳንድ መምህራን ዘንድ ስልጠና ሳይሆን ዘመናዊ እስር ቤት ነው የሚል አስተያየት ሲሰጡ መቆየታቸው ዘገባው ያመለክታል። በመጨረሻም ስልጠናው ላቆሙ መምህራን ለዛሬ ከሰዓት በኋላ ለ8 ሰዓት በፕሬዝዳንት ጽሕፈት ቤት ቀጠሮ መያዙ ተሰምቷል። በብልጽግና አገዛዝ ዙፋን ጠባቂ የሆነው የሰራዊት አባላት ከብልጽግና ጋር ሆነው ህዝባችን ላይ ዘር ማጥፋት እንፈጽማለን በማለት ዛሬ ነሐሴ 6 ቀን 2017 ወደ ፋኖ ግንባር መቀላቀላቸው ተሰምቷል። የአፋጎ ምስራቅ አማራ ቀጠና ሚኒሊክ እዝ ባወጣው መግለጫ መሰረት እነዚህ የሰራዊት አባላት 3 ክላሽ፣ 575 ተተኳሽ ጥይት እና 2 ቦምብ ይዘው ምስራቅ አማራ ኮር ተቀላቅለዋል። የኮሩና የድርጅቱ ከፍተኛ አመራር ታላቅ አቀባበል እንዳደረገላቸው ተመልክቷል። በመግለጫው ላይ የፋኖ ሚኒሊክ እዝ መዳረሻ ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ እንደሚቀጥል አሳውቋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የሆነው የጣናው መብረቅ ብርጌድ የመከላከያ ሰራዊት አንቶኖቭ አውሮፕላን መምታቱን አስታውቋል። በሻለቃ ታደሰ አለማየሁ የሚመራው ብርጌድ በተደጋጋሚ ክትትል ካደረገ በኋላ ዛሬ ነሐሴ 6 ቀን አውሮፕላኑ በዲሽቃ እና በብሬን መሳሪያዎች ጨንታ ላይ በመመታት ጉዳት እንደደረሰበት ገልጸዋል። ከደረሰው ጥቃት በኋላ የመከላከያ ሰራዊት ካምፕ ውስጥ ከፍተኛ መረበሽ እንደታየ እና ጉዳቱን ለመሸፈን የእሳት አደጋ መኪና እና እንደቀረበ ከውስጥ መረጃ ማረጋገጥ መቻሉ ተዘግቧል። በዚህ የተደናገጠው የመንግስት ኃይል 5 ሞርተር ሲተኩስ በዚህ ጥቃት አንድ ንጹሃን ዜጋ ጨንታ አካባቢ መገደሉን የዜናው ምንጭ ያሳውቃል። የጣናው መብረቅ ብርጌድ ኮማንደሮች በባህርዳር ከተማ በላይ ዘለቀ አውሮፕላን ማረፊያ ላይ አንቶኖቭ አውሮፕላን በዲሽቃ በመምታት ከጠላት ውጪ ማድረጉን አስታውቋል። ይህ ጥቃት የአማራ ፋኖ በጎጃም ወደ ባህርዳርና አካባቢዋ የሚያደርገውን ወታደራዊ እንቅስቃሴ ማጠናከር እንደሚችል ተገልጿል። በየብስ ግንባር የተመዘገቡ ድሎች። የአማራ ፋኖ በጎጃም በከባድ ማጥቃት የጃዊ ወረዳ ዋና ከተማ የሆነችውን ፈንድቃ በድጋሚ በቁጥጥር ስር ማዋላቸውን አሳውቀዋል። ከተማዋን ለቀናት ተቆጣጥረው የነበሩ የመንግስት ኃይሎች ድባቅ ተመተው እንዲወጣ መደረጉ ዘገባው አስታውቋል። በተመሳሳይ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር የየቦቅላ አባይ፣ የደጅ አዝማች ተጋድሎ ኃይሉ ብርጌዶችና የዘሪሁን 13 ምድብ ጦር በየቦቅላ መገንጠያ ላይ ባደረገው ውጊያ ከ25 በላይ የጠላት ኃይል ሲደመሰስ ከ14 በላይ መቁሰሉን አስታውቋል። በዚህ ውጊያ መሃል ሁለት የፖሊስ አባላት ፋኖን መቀላቀላቸው ተገልጿል። በሌላ የጎጃም ግንባር ደግሞ የዘጠነኛ ሳሙኤል አወቀ ክፍለጦር አባይ ሸለቆ ብርጌድ በሁለት ግንባር ባደረገው ማጥቃት በርካታ ቁጥር ያለው የመንግስት ኃይል መደምሰሱን ክላሾችንም መሳሪያዎችንም መማረኩ ተገልጿል።
የፋኖ ዘገባ እንደሚያሳየው የፋኖ በህልውና ተጋድሎ በበርካታ ግንባሮች ላይ ተጠናክሮ ይቀጥላል። የደቡብ አማራ ቀጠና አሳምነው እዝ ነሐሴ 5 ቀን 2017 በአጎርጋ ወረዳ ዋና ከተማ ጊናገር መሸጎ በነበረው የመንግስት ካምፕ ላይ ከባድ ጥቃት መሰንዘሩን አስታውቋል። በነጎድጓዱ ከተማ ክፍለጦር የተመራው ይህ ድንገተኛ ጥቃት የክፍለጦሩ የሬጅመንት አመራር መደምሰሱን እና በርካታ የመከላከያ አባላትን ሙትና ቁስለኛ ማድረጉን እዙ ገልጿል። በተመሳሳይ የምስራቅ አማራ ቀጠና ምኒልክ እዝ በራያ ቆቦ፣ አራምዱ እና ሮቢት ላይ ወታደራዊ ማጥቃት መፈጸሙን ዘግቧል። በዚህ ጥቃት ታጥቀናል፣ ዲቢና ወርቄ፣ ባለሽርጡ የተባሉ የኮሩ አሃዶች በምዕራብ አራድም የነበረውን ከባድ የመንግስት ምሽግ በመምታትና በሮቢት ሞርተር 120 የጫነ የጭነት መኪና በማውደም ታላቅ ጀብድ መፈጸማቸውን አስታውቀዋል። በሰሜን አማራ ቀጠና አዲስ የአደረጃጀት መዋቅር። ወደ ሌላው ዜና ስንሸጋገር የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አዲስ የአደረጃጀት መዋቅር ማቋቋሙን አስታውቋል። ቀደም ሲል በመይሳው ካሳ ሁለተኛ ኮር ስር የነበረው ልዑል አለማየሁ ዞብል ክፍለጦር ወደ አንድነት በመምጣት ፊት አውራሪ ገበየሁ ክፍለጦር የሚል አዲስ ስም ተሰጥቷቸዋል። ይህ አዲስ የተመሰረተው ክፍለጦር በራሱ አንበሳው፣ ላመነው፣ ወርቃማው እና ታጠቅ የተባሉ አራት ብርጌዶች ያሉበት ሲሆን በማዕከላዊ ጎንደር፣ ምዕራብ ጎንደር እና መተማ ቀጠናዎች ላይ ተሰማርተዋል ተብሏል። በሁሉም ግንባሮች ላይ ትግሉ ተጠናክሮ መቀጠሉን የፋኖ እዞች አስታውቀዋል። የአማራ ፋኖ በጎጃም በተለያዩ ግንባሮች ላይ በሰነዘሩት ወታደራዊ ጥቃት ከተሞችን እና ወታደራዊ ንብረቶችን መቆጣጠሩን ገልጿል። በመጀመሪያ የጣናው መብረቅ ብርጌድ ኮማንዶዎች በባህርዳር ከተማ በላይ ዘለቀ አውሮፕላን ማረፊያ ላይ አንድ አንቶኖቭ አውሮፕላን በዲሽቃ መምታታቸውን መሳሪያ መምታታቸውን ከጥቅም ውጭ ማድረጋቸውን አስታውቀዋል። ይህ ጥቃት የፋኖ ጦር እንቅስቃሴ ወደ ባህርዳርና አካባቢዋ እየጨመረ መሆኑን ያመለክታል ተብሏል። ወደ መሬት ግንባር ስንሸጋገር የአማራ ፋኖ በጎጃም በከባድ ማጥቃት የጃዊ ወረዳ ዋና ከተማ የሆነችውን ፈንድቃ በድጋሚ በቁጥጥር ስር ማዋሉን አስታውቋል። ከተማዋን ለቀናት ተቆጣጥሮ የነበረው የመንግስት ኃይል ድባቅ ተመትቶ እንዲወጣ መደረጉ ተገልጿል። በተመሳሳይ የሐዲስ ዓለማየሁ ሰባተኛ ክፍለ ጦር የቦቅላ አባያ የደጅ አዝማች ተደርጎ ጓሉ ብርጌድ አዲሱን የዘሪሁን 13 ምድር ጦር በየቦቅላ መገንጠያ ላይ ባደረገው ውጊያ ከ25 በላይ የጠላት ኃይል ሲደመሰስ ከ14 በላይ መቁሰላቸውን ገልጸዋል። ከዚህ ጋር ተያይዞ በውጊያው መሃል ሁለት የፖሊስ አባላት ፋኖን መቀላቀላቸው ተሰምቷል። በሌላ የጎጃም ግንባር ደግሞ የዘጠነኛ ሳሙኤል አወቀ ክፍለጦር አባይ ሻለቃ ብርጌድ በሁለት ግንባር ባደረገው ማጥቃት በርካታ ቁጥር ያለው የመንግስት ኃይል መደምሰሱን ክላሾችንም መሳሪያዎችንም መማረካቸውን አስታውቀዋል። የኦሮሚያ ክልል መንግስት ከአዲስ አበባ እና ከፌዴራል መንግስት ጋር በሚስጥር በተደረገ ስምምነት ገዳ ኮማንዶ የተባለ አዲስ ኃይል በከተማዋ ሊሰማሩ መሆኑን ሞአ ሚዲያ ዘግቧል። ይህ ኃይል ቀድሞ አባ ቶርቤ በመባል ይታወቅ የነበረ ሲሆን በአዲስ መልክ ተደራጅተው ከባድ የጦር መሳሪያ ታጥቀው እየተዘጋጁ እንደሆነ ተገልጿል። ሪፖርቱ አክሎ እንደገለጸው ይህ የገዳ ኮማንዶ ኃይል ከፌዴራል እና ከአዲስ አበባ ፖሊስ ጎን ለጎን አንዳንዴም የበላይ ሆኖ በመምራት በከተማዋ ስምሪት ይጠብቀዋል። የመንግስት ተቋማት እንዲቆጣጠሩና እንዲጠብቁ እንዲሁም በኦህዴድ የበላይነት ስር ያሉ የመንግስት አካላትን በሚስጥር እንዲቆጣጠር ተልዕኮ እንደተሰጠው ተገልጿል። የኦሮሞ ክልል ለዚህ ልዩ ኃይል ከ100,000 በላይ የሰው ኃይል መልምሎ ወታደራዊ እና የፖለቲካ ስልጠናን እየሰጠ እንደሆነ መረጃው ለሞ ሚዲያ ያደረሰው ምንጭ ገልጿል። የኦሮሚያ ክልል ፖሊስ መቀመጫውን አዲስ አበባ 6 ኪሎ ካደረገ በኋላ 14 የሚሆኑ ቦታዎች ለወታደራዊ ካምፕ አጥሮ ማስቀመጡን ዘገባው አመልክቷል። የገዳ ኮማንዶ ኃይል ስልጠናው ሲጠናቀቅ እነዚህ ቦታዎችና ሌሎች የኦሮሚያ ክልል ተቋማት እንዲጠበቁ ለኦሮሞ ባለስልጣናት፣ ታዋቂ ሰዎችና ባለሀብቶች ልዩ ጥበቃ እንዲሰጥ ታስቦበታል ተብሏል። በኦሮሚያ ክልል በግፍ ተፈናቅለው በአማራ ክልል በመተከል፣ በጃራ እና በሰሜን ሸዋ የሚገኙ ዜጎች ለቲክቫህ ኢትዮጵያ ቅሬታቸውን ገልጸዋል። ተፈናቃዮቹ እንደተናገሩት በምስራቅ እና ሆሮጉዱሩ ወለጋ ዞኖች ለተቃጠለባቸው እና ለተተዉ ቤቶችና መሬቶች ግብር እንዲከፍሉ እየተጠየቁ ነው። በጃራ መጠለያ ጣቢያ የሚገኙ አንድ ተፈናቃይ በኦሮሞ ኪረሙ ለተቃጠለው ቤቱ 12,830 ብር ሰሞኑን ግብር ከፍያለሁ ሲል አሳዛኝ ምስክርነታቸውን ሰጥተዋል። ከ10 እና 15 ሺህ ብር የሚጠበቀው እንዳለም ገልጸዋል። ይህ ካልከፈሉ ግን ንብረታቸው መንግስታዊ በሆነ የመንግስት ባንክ ውስጥ ሊገባ እንደሚችል ማስጠንቀቂያ እንደተሰጣቸው ተናግረዋል። ተፈናቃዮቹ ካሳ ሲጠብቁ ባለመኖራቸው ቀዬ ለፈረሰባቸው ንብረት ግብር መክፈላቸው ተስፋ አስቆራጭ ውሳኔ እንደሆነ ገልጸዋል። ይህን ጉዳይ በተመለከተ የኪረሙ ወረዳ አስተዳደር እና የገቢዎች ጽሕፈት ቤት ምክትል ኃላፊ ለቲክቫህ ኢትዮጵያ ዘጋቢ በስልክ ለመግለጽ ቢሞክሩም ስልካቸው ባለመነሳቱ ምክንያት ምላሽ ማከናወን አልተቻለም ሲል ዘገባው አስመልክቷል። ይህ ሰም ዩቲዩብ ነው። Like፣ share፣ subscribe በማድረግ የበኩልዎን ድጋፍ ያድርጉ።